የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ፌስታል ይዘው ትራፊ የሚለምኑ የመንግስት ሰራተኞች መኖራቸው ተገለጸ። በ mobile banking የሚያጭበረብሩ 80 ሰዎች ተከሰሱ። በተጭበረበረ ሰነድ ፓስፖርት ለማውጣት የሞከሩ 3800 ሰዎች ተያዙ። ኤክሳይዝ ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ወጣም። ኤርትራ 20 ሺህ ወታደሮችን አስመረቀች። እንዲሁም በሱዳን ዳርፉር ስለተቀሰቀሰው ከባድ ጦርነት እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኤክሳይዝ ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ወጣም። የኤክሳይዝ ታክስ እንዲከፈልባቸው በገንዘብ ሚኒስቴር የተመረጡ ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ ወጥቷል። በኤክሳይዝ ታክስ አዋጅ ቁጥር 1186/2012 በተሻሻለው አንቀጽ 29 እና 42 ንዑስ አንቀጽ 2 በተሰጠው ስልጣን መሰረት የገንዘብ ሚኒስቴር ያዘጋጀው የኤክሳይዝ ምልክቶች አስተዳደር ስርዓትን ለመወሰን የወጣው መመሪያ ቁጥር 1072/2017 የኤክሳይዝ ታክስ በሚከፈልባቸው በተለይ በአልኮልና በትንባሆ ምርቶች ላይ የሚደረገውን ክትትልና ቁጥጥር የሚያጠናክር የኤክሳይዝ ምልክት እንዲለጠፍባቸው አስገዳጅ ሆኗል። የአልኮል መጠጦች፣ አልኮል አልባ ቢራ፣ የወይን ጠጅ ወይም የተጣራ አልኮል የታከለበት ወይን ጠጅ፣ የአልኮል መጠናቸው ከ0.5% በላይ የሆነ ተመሳሳይ ምርቶች የኤክሳይዝ ምልክት ሊደረግባቸው እንደሚገባ በመመሪያው ተደንግጓል። በተጭበረበረ ሰነድ ፓስፖርት ለማውጣት የሞከሩ 3800 ሰዎች ተያዙ። ከ3800 በላይ ሰዎች ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸው ተገልጿል። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽን ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገልጸዋል። ዋና ዳይሬክተሯ በኢሚግሬሽን እና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎች ግምገማ ውጤትን አቅርበዋል። ወይዘሮ ሰላማዊት ዳዊት እንደገለጹት የኢሚግሬሽን እና ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ውጤቶችን አስመዝግቧል። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ብለዋል። በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያውያን ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን አብራርተዋል። ፌስታል ይዘው ትራፊ የሚለምኑ የመንግስት ሰራተኞች መኖራቸው ተገለጸ። በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸው መነጋገሪያ ሆኗል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግሯል። ኮንፌዴሬሽኑ ይህን ያለው በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ትላንት ሰኞ ሐምሌ 7 ቀን 2017 ዓ.ም በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ፣ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዝ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱም ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብሏል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ብለዋል። ሕክምናውን አጥቶ እየጸለየ ይኑር፣ ቤት ኪራዩንም እንተው፣ በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ ነው እኮ 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት እኩል ይሆናል ብለዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው ሰውም ያለ ልማት ሊኖሩ አይችሉም ሲሉ አስረድተዋል።
ስለዚህም የሰራተኛውን ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉም ተናግረዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ ጠይቀዋል። አንድ ስልት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አላደረገም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ፎሎም የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ብለዋል። የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብሏል። 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲል አስረድቷል። መነሻን ከዚህ ከፍ ለማድረግ ቢፈለግ አገሪቱ ያላት ገበያ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻን ከፍ ማድረግ እንደሚችል የገንዘብ ሚኒስቴር ተናግሯል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፈቃዱ ሆረታም የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻም ያለ ችግር አይደለም ብለዋል። ሚኒስትር ዴኤታው ከውጭ የምናስገባቸውን ማዳበሪያ፣ ነዳጅና መሰል ግብአቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራሉ ብለዋል። ይህን ችግር ለመፍታት ደግሞ መንግስት ደሞዝ መጨመሩን የተናገሩት ሚኒስትር ዴኤታው መንግስት አቅም በፈቀደ መሰረት ድጋፍ አድርጓል ሲሉ አስረድተዋል። በገቢ ግብር ላይ ያለውን ጫና ለመቀነስ ነው እንጂ ማጥፋት እንዳልሆነ የተናገሩት አቶ ፈቃዱ ሆረታም በነባሩ አዋጅ ላይ መነሳትን ብናመለክት 600 ነው ወደ 2000 ያደገው በውይይት ተደርጎበት ነው ብለዋል። በከፍተኛ ትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የመጣ ቁጥር እንዳልሆነም የገንዘብ ሚኒስተሩ ተናግረዋል። የገንዘብ ሚኒስቴር የግብር መነሻው ከተቀጣሪ ሰራተኛ አሁን ካቀረብነው ከፍ ካለም መንግስት ከፍተኛ ገቢ እንደሚያጣ ተናግሮም በተለይ በክልሎች ገቢ ላይ የበረታ ጫና እንደሚያሳድር ተናግሯል። በ mobile banking የሚያጭበረብሩ 80 ሰዎች ተከሰሱ። የኢትዮጵያ ፌዴራል ፖሊስ በ mobile banking አማካኝነት ከ116 ግለሰቦች ላይ ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል በተጠረጠሩ 80 ግለሰቦች ላይ የወንጀል ምርመራ በማጣራት ለፌዴራል አቃቢ ሕግ በማስተላለፍ ክስ እንዲመሰረት አድርጓል። ተከሳሾቹ ከኢትዮጵያ ንግድ ባንክና ከሌሎች የግል ባንኮች የሚደወሉ በማስመሰል እንዲሁም የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀሉን እንደፈጸሙ ፖሊስ ገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረበው ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን በመሰወር ሐሰተኛ ሰነዶችንና መታወቂያዎችን በማዘጋጀትና በመጠቀም የተበዳዮችን ገንዘብ ለግል ጥቅማቸው ማዋላቸው በምርመራ ተረጋግጧል። ለወንጀል ድርጊቱ ማስፈጸሚያነት ሲጠቀሙባቸው የነበሩ በርካታ የባንክ አካውንቶች፣ የሞባይል ቀፎዎች፣ ሲም ካርዶች እና ኮምፒውተሮች የተያዙ ሲሆን ጉዳዩን ለማጣራት ተጨማሪ ምርመራ እየተካሄደ መሆኑን የኢትዮጵያ ፌዴራል ፖሊስ ገልጿል። ህብረተሰቡ ከማያውቋቸውና አጠራጣሪ ከሆኑ የስልክ ጥሪዎችና መልእክቶች ራሱን እንዲጠብቅ ፖሊስ ጥሪ አቅርቧል። ኤርትራ 20 ሺህ ወታደሮችን አስመረቀች። ፕሬዝዳንት ኢሳያስ አፈወርቂ 37ኛው ዙር የሳዋ ወታደራዊ ሰልጣኞችን ከቀናት በፊት አስመርቀዋል። እነዚህ 12ኛ ክፍል ትምህርታቸውን ያጠናቀቁ ወደ 20 ሺህ የሚጠጉ ሰልጣኞች በሚመረቁበት ወቅት የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ተገኝተዋል። ፕሬዝዳንቱ በምረቃ ወቅት ባደረጉት ንግግር የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነት፣ ጽናት፣ ታታሪነትና ሞራል አስመስክሯል ብለዋል። ጨምረውም ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችንን ለማስጠበቅ ሁሉንም አይነት ተቃውሞዎችን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችንን ያሳየንበት ነው ካሉ በኋላም ለተመራቂዎች እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ተመራቂዎቹም በፕሬዝዳንቱ ፊት ቃለ መሐላ መፈጸማቸውን የኤርትራ ማስታወቂያ ሚኒስቴር ገልጿል። በዳርፉር ከፍተኛ ጦርነት እየተካሄደ መሆኑ ተሰማም። የሱዳን ተፋላሚዎች በዳርፉር ከፍተኛ ውጊያ እያደረጉ መሆኑ ተሰምቷል። የሱዳን ጦር ኃይል በዳርፉር ከተማ ላይ ለማከናወን ያቀደው ጥቃት ከፈጥኖ ደራሽ ኃይሉ ከፍተኛ መከላከል እንደገጠመው ኤኤፍፒ ዘግቧል። በአልፈሽር ዳርፉር ከተማ ውስጥ በከባድ መሳሪያ የታገዘ ውጊያ እየተከናወነ መሆኑን የአካባቢው ነዋሪዎች የተናገሩ ሲሆን ይህ ከተማ ካለፈው ሚያዝያ ወር አንስቶ በፈጥኖ ደራሽ ኃይሉ ታጣቂዎች ቁጥጥር ስር የሚገኝ ነው። በጄኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ኃይል ከተማውን ሰብሮ በመግባት የማስለቀቅ ጥረት ማድረግ የጀመረው ከሐሙስ ዕለት ጀምሮ መሆኑን ነዋሪዎች ተናግረዋል። በዚህም የከተማውን ደቡባዊና ምዕራባዊ ክፍሎች መልሶ ለመቆጣጠር የቻለው የጦር ኃይሉ ከነዚህ መካከል የፈጥኖ ደራሽ ኃይሉ ማሰልጠኛ ጣቢያም የሆነው ካምፕን በእጁ ማስገባቱን ዘገባው ጠቅሷል። የሱዳን ጦር ኃይል ምንጮች ለዜና አውታሩ ሲናገሩ በፈጥኖ ደራሽ ኃይሉ ላይ ከባድ ምት እንዳሳረፉና ከፍተኛ ኪሳራ እንዳደረሱበት የገለጹ ቢሆንም ከተማውን ግን ሙሉ በሙሉ መቆጣጠር እንዳልቻሉ አስረድተዋል። ይህ የሆነው ደግሞ የፈጥኖ ደራሽ ኃይሉ ታጣቂዎች ወሳኝ ምሽጎችን ይዘው ጠንካራ መከላከል በማድረጋቸው ነው ተብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።